ሰላም ጤና ይስጥልኝ የተከበራችሁ የገበያ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ ጠቃሚና የቢዝነስ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ዕለትም በተለያዩ የቢዝነስ ርዕሰ ጉዳዮች ላይ መረጃዎችን የምናደርሳችሁ ይሆናል። በቅድሚያም ወደ እናንተ የምናደርሰው መረጃችን ከዚህ ቀደም የፍርድ ቤት ብቸኛ መብት የነበረውን ማንኛውም ሰው ከሀገር ውስጥ እንዳይወጣ የማገድ ስልጣንን ለኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ኃላፊነት የሚሰጥ አዋጅ ማሻሻያ ለፓርላማ ቀርቧል። አዋጁ ምን ምን ሀሳቦችን ይዟል የሚለውን በስፋት እናየዋለን። ሌላኛው ወደ እናንተ የምናደርሰው መረጃችን ንብ ኢንተርናሽናል ባንክን በ chief officer ነትና በምክትል ፕሬዚዳንትነት ሲያገለግሉ የቆዩትን ጨምሮ ከ10 በላይ የሚሆኑ ከፍተኛ የማኔጅመንት አባላት ከስራ እንዲሰናበቱ ውሳኔ ማስተላለፉን አስታውቋል። ተመልሰን በስፋት እንቃኘዋለን። እነዚህ መረጃዎችን ወደ እናንተ እያደረስኩኝ እኔ መቅደስ ጌቱ አብሬያችሁ ምቆይ ይሆናል። እስከ መረጃዎቻችን ማብቂያ ድረስ አብራችሁን ቆዩ። በቅድሚያ ወደ እናንተ ወደምናደርሰው መረጃችን አለፍን። ከዚህ ቀደም የፍርድ ቤቶች ብቸኛ መብት የነበረውን ማንኛውም ሰው ከሀገር ውስጥ እንዳይወጣ የማገድ ስልጣንን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ የሚሰጥ አዋጅ ማሻሻያ ለፓርላማ ቀረበ። የአዋጁ ማሻሻያ በሕገ ወጥ መንገድ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች በጥቁር መዝገብ እንዲመዘገቡና ከሀገር እንዲወጡ የሚያስችል አስተዳደራዊ ቅጣት የመጣል ስልጣንን ለኢሚግሬሽንና ዜግነት አገልግሎት መስሪያ ቤት እንዲሰጥ ታስቦ የቀረበ ማሻሻያ ነው። የኢሚግሬሽንና ዜግነት አገልግሎት እንደገና ማቋቋሚያ ረቂቅ አዋጅን አስመልክቶ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር የተከበሩ አቶ ተስፋዬ በልጅጌ የኢሚግሬሽንና ዜግነት አገልግሎት በኢፌዴሪ ሕገ መንግስት ከተቀመጡት መሰረታዊ መብቶች አንዱ የሆነውንና የዜጎችን የመዘዋወር ነጻነት ማስከበር ያስችል ዘንድ ለኢትዮጵያና ለውጭ ሀገር ሰዎች ሕጋዊ የጉዞ ሰነድና ቪዛ ለመስጠት ለማረጋገጥ እንዲሁም ብሔራዊ መታወቂያን በመስጠት የአገሪቱን ብሔራዊ ጥቅምና ደህንነት ለማስጠበቅ የሚያግዝ ረቂቅ አዋጅ መሆኑን ለምክር ቤቱ አብራርተዋል። እነዚህን አዲስ ድንጋጌዎች ያካተተው የኢሚግሬሽን አዋጅ ማሻሻያ ለፓርላማ የተላለፈው ከ2 ሳምንት በፊት በተካሄደው የሚኒስትሮች ምክር ቤት ስብሰባ ቀርቦ ከጸደቀ በኋላ ነው። በ1995 ዓ.ም የጸደቀውን ነባሩን አዋጅ ማሻሻል ካስፈለገባቸው ምክንያቶች መካከል መሰረታዊ ከሆኑ መብቶች አንዱ የሆነውን የመዘዋወር ነጻነትን ለማስከበርና የኢሚግሬሽን አገልግሎቶችን ለኢትዮጵያውያንና ለውጭ ሀገር ዜጎች በተሻለ ጥራትና ቅልጥፍና መስጠት እንዲቻል መሆኑን የሚኒስትሮች ምክር ቤት በወቅቱ አስታውቆ ነበረ። ሀገራት ሉዓላዊ ስልጣንን ተግባራዊ ከሚያደርጉባቸው ሕጎች በዋነኝነት የሚጠቀስ ነው የሚባልለት የኢሚግሬሽን ሕግ በሕግ የተከለከሉ ሰዎች በሕገ ወጥ መንገድ ከሀገር እንዳይወጡና ወደ ሀገር ውስጥ እንዳይገቡ ቁጥጥር የሚደረግበትን አግባብ የሚደነግግ ነው። በስራ ላይ ከዋለ 21 ዓመት የሞላው ነባሩ ሕግ ከኢትዮጵያ እንዳይወጡ ስለሚታገዱ ሰዎችና ከኢትዮጵያ እንዲወጡ ስለሚደረጉ የውጭ ሀገር ሰዎች ድንጋጌዎችን አስቀምጧል። በነባሩ ሕግ መሰረት ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ትዕዛዝ ብቻ ነው ይላል። አሁን ላይ ለፓርላማው የቀረበው የአዋጅ ማሻሻያ በነባሩ ሕግ የተቀመጠውን የፍርድ ቤት ብቸኛ ስልጣንን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ በተጨማሪነት ያጋራ ሆኗል። የአገልግሎቱ ዋና ዳይሬክተር ከሚመለከታቸው የደህንነት አገልግሎትና ሕግ አስከባሪ አካላት ከሚያገኘው መረጃ ወይም አገልግሎቱ በስራ ከሚያገኘው መረጃ በመነሳት በብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ መኖሩን ሲያምን ማንኛውም ሰው ከሀገር እንዳይወጣ ማገድ ይችላል ሲል የአዋጁ ማሻሻያ ደንግጓል። ዜጎች ከሀገር እንዳይወጡ የማገድ ስልጣን ላይ ማሻሻያ የተደረገው በነባሩ ድንጋጌ ምክንያት እየደረሰ ያለውን ከፍተኛ ጉዳት ለመቅረፍ መሆኑን ለፓርላማ የቀረበው የረቂቅ አዋጁ ማብራሪያ ያስረዳል። አሁን በስራ ላይ ባለው አዋጅ መሰረት ከፍርድ ቤት የእገዳ ትዕዛዝ እስኪገኝ ድረስ በብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት ያደረሱ ወይም ሊያደርሱ የሚችሉ ሰዎች ከሀገር እየወጡ ከተጠያቂነት እያመለጡ በሀገራችን ብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት እያደረሱ መሆኑን የረቂቅ አዋጁ ማብራሪያ አስገንዝቧል። የአዋጁ ማሻሻያ ለኢሚግሬሽን መስሪያ ቤት ዋና ዳይሬክተር ማንኛውም ሰው ከሀገር እንዳይወጣ ማገድ እንዲችል ቢፈቅድም ያለ አግባብ የሰዎችን የመንቀሳቀስ መብት እንዳይገድብ ተጨማሪ ድንጋጌ እንዲካተት መደረጉን በማብራሪያው ተመላክቷል። የኢሚግሬሽንና ዜግነት አገልግሎት ከሀገር እንዳይወጣ ያገደውን ሰው ይዞ የሚያቆይ ከሆነ ፍርድ ቤት መቅረቡን ማረጋገጥ አለበት ሲል የአዋጁ ማሻሻያ ደንግጓል። የኢፌዴሪ ሕገ መንግስት አንቀጽ 32 ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ሀገሪቱ ውስጥ የሚገኝ የውጭ ሀገር ዜጋ በመረጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት እንዲሁም በፈለገው ጊዜ ከሀገር የመውጣት ነጻነት አለው ይላል። ነባሩ የኢሚግሬሽን አዋጅ ከኢትዮጵያ የሚወጣ ማንኛውም ሰው የጸና የጉዞ ሰነድ የማያስፈልግ ካልሆነ በቀር ወደሚሄድበት ሀገር ለመግባት የሚያስችል ቪዛና እንደ አስፈላጊነቱ የጤና ምስክር ወረቀት መያዝ እንደሚኖርበት ያስቀምጣል። የተወካዮች ምክር ቤት ስብሰባ ዝርዝር እይታ እንዲደረግበት ለፓርላማው የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የተመራው የኢሚግሬሽን አዋጅ ማሻሻያ አዲስ ካካተታቸው አንቀጾች መካከል አስተዳደራዊ ቅጣትን የሚመለከት ይገኝበታል። አስተዳደራዊ ቅጣት የመጣል ስልጣን እንዲካተት የተደረገው በኢትዮጵያ በህገወጥ መንገድ ከሚኖሩ የውጭ ሀገር ዜጎች ጋር በተያያዘ መሆኑን የአዋጁ ማሻሻያውን ለማብራራት ለፓርላማው የቀረበው ሰነድ ያመለክታል። ከጊዜ ወደ ጊዜ በህገወጥ መንገድ በሀገራችን ውስጥ የሚኖሩ የውጭ ሀገር ዜጎች እየተበራከቱ በህገወጥ ድርጊቶች እየተሳተፉ ከፍተኛ ችግር እየፈጠሩ በመሆኑ በአስተዳደራዊ ቅጣት በመቅጣት ከህገወጥ ድርጊታቸው እንዲቆጠቡ ማድረግ አስፈላጊ ስለሆነ ነው ሲል የአዋጁ ማብራሪያ ያስረዳል። በዚህ መልክ በኢትዮጵያ የሚንቀሳቀሱ የውጭ ሀገር ዜጎችን በጥቁር መዝገብ እንዲመዘገቡና ከሀገር እንዲወጡ ማድረግ ወደ ህጋዊ ስርዓት እንዲመጡ በማድረግ ረገድ ከፍተኛ ሚና እንዳለውም ማብራሪያው አመላክቷል። በዚህም መሰረት የሚኒስትሮች ምክር ቤት በሚያወጣው ደንብ አማካኝነት የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት አስተዳደራዊ ቅጣት እንዲጥል በአዋጅ ማሻሻያ ስልጣን ተሰጥቶታል። ይህንን አዋጅ አሊያም በዚህ አዋጅ መሰረት የወጣ ደንብ ወይም መመሪያ የጣሰ ማንኛውም ሰው የሚኒስትሮች ምክር ቤት በሚያወጣው ደንብ መሰረት አስተዳደራዊ እርምጃ ይወሰድበታል ሲል የአዋጅ ማሻሻያው ደንግጓል። ወደ ቀጣዩ መረጃችን አለፍን። ንብ ኢንተርናሽናል ባንክ በ chief officer ነትና በምክትል ፕሬዝዳንትነት ሲያገለግሉ የቆዩትን ጨምሮ ከ10 በላይ የሚሆኑ ከፍተኛ የማኔጅመንት አባላት ከስራ እንዲሰናበቱ ውሳኔ ማስተላለፉን አስታውቋል። ባንክ ውስጥ ረዥም ዓመታት ሲያገለግሉ የቆዩት ከፍተኛ አመራሮች ከተጀመረው ሪፎርም ጋር ተያይዞ በተሰጠ ውሳኔ ከስራ መሰናበታቸውን የሚገልጽ ደብዳቤ ሰኞ ግንቦት 19 ቀን 2016 ዓ.ም እንደደረሳቸው መገለጹን ሪፖርተር አስነብቧል። ለተሰናባቾቹ ከፍተኛ የስራ ኃላፊዎች የደረሳቸው ደብዳቤ እንደሚያመለክተው የባንኩ ዳይሬክተሮች ቦርድ ግንቦት 17 ቀን 2016 ዓ.ም ባካሄደው ስብሰባ ከስራ እንዲሰናበቱ ውሳኔ አስተላልፏል። ከዚህ ስብሰባ ባንኩ አሁን ለደረሰበት ችግር ምክንያት የሆኑ ጉዳዮችን አጣርቶ እንዲያቀርብ ተቋቁሞ በነበረው አጣሪ ቡድን ሪፖርት መሰረት ትልቅ ውይይት በማድረግ ሊወሰድ በሚገባው እርምጃ ላይ በቀረበ የውሳኔ ሀሳብ ላይ ተመስርቶ ውሳኔ ላይ መድረሱን ታውቋል። በዚህም መሰረት ከዚህ ቀደም የኢትዮጵያ ብሔራዊ ባንክ በንብ ባንክ ላይ ባደረገውና እያደረገ ባለው ምርመራ አሁን ለደረሰበት ውድቀት የቀድሞ ቦርዱና የባንኩ ማኔጅመንት አስተዋጽኦ ከፍተኛ መሆኑን፣ በባንኩ ላይ በውጭ ኦዲት ከተደረገው የምርመራ ግኝት አኳያ በባንኩ ከፍተኛ አመራርነት መቀጠላቸው ተገቢ ባለመሆኑ ከግንቦት 17 ቀን 2016 ዓ.ም ጀምሮ ከስራ እንዲሰናበቱ እንደተወሰነ በዚሁ ደብዳቤ እንደተገለጸላቸው ለማወቅ ተችሏል። በቦርዱ ተወስኖ በአዲሷ የባንኩ ዋና ስራ አስፈጻሚ ዶክተር እመቤት መለሰ ተፈርሞ በወጣው ደብዳቤ ከስራ መሰናበታቸው የተገለጹት አመራሮች በእጃቸው ያለውን የባንኩ ንብረት እንዲያስረክቡ ታዟል። ከስራ መሰናበታቸው ከተገለጸላቸው ከፍተኛ አመራሮች መካከል አዲሱ የንብ ኢንተርናሽናል ባንክ ቦርድ ኃላፊነቱን ከተረከበ በኋላ ተጠባባቂ ዋና ስራ አስፈጻሚ ሆነው ሲያገለግሉ የቆዩት አቶ መልካሙ ሰለሞን አንዱ መሆናቸውን የተገኘው መረጃ ያመላክታል። አቶ መልካሙ ባንኩ አጋጥሞት ነበር ከተባለለት ችግር ጋር ተያይዞ የቀድሞ ዋና ስራ አስፈጻሚ የነበሩትን አቶ ገነነ ሩጋን ካሰናበተ በኋላ አዲሷ ዋና ስራ አስፈጻሚ እስከተሰየሙበት ጊዜ ድረስ ተጠባባቂና ዋና ስራ አስፈጻሚ ሆነው ሲያገለግሉ ቆይተዋል። ቀደም ብሎም የሂውማን ካፒታል ምክትል ፕሬዚዳንት ሆነው ሲያገለግሉም ነበር። ከአቶ መልካሙ በተጨማሪ ከስራ መሰናበታቸው ከተገለጸላቸው ከፍተኛ የስራ ኃላፊዎች መካከል Chief Customer ና Operation Officer አቶ ሰይፉ ዋገና፣ የስትራቴጂና ማርኬቲንግ ምክትል ፕሬዚዳንት አቶ አብርሃም ተስፋዬ እና International Banking Operation ምክትል ፕሬዚዳንት አቶ አሚኒ ታደሰ ይገኙበታል። ከፍተኛ ማኔጅመንት አባላት መካከልም አቶ ሙሉጌታ ድልነሳው የ risk ና compliance management ዳይሬክተር፣ አቶ ሲራክ ይፍሩ የ international auditor ዳይሬክተር፣ የደንበኞች አገልግሎት ምክትል ኦፊሰር አቶ ኤፍሬም ተሾመ፣ የ branch ና ጉዳዮች ምክትል ኃላፊ አቶ ሽፈራው አራጋው እና ምክትል የባንክ operation officer አቶ አላሙ ሰማዬ ከግንቦት 19 2016 ዓ.ም ጀምሮ የስንብት ደብዳቤ እንደደረሳቸው ለማወቅ ተችሏል። ባንኩም በሚያሰናብታቸው ከፍተኛ የስራ ኃላፊዎች ምትክ በቀናት ውስጥ ምደባ ያደርጋል ተብሎ ይጠበቃል። ባንኩ በጉዳዩ ላይ ይፋዊ መረጃ ከመስጠት ቢቆጠብም ብሔራዊ ባንክ በንብ ባንክ ችግር ውስጥ መውደቁን ገልጾበት በነበረ ሪፖርቱ በስራ ላይ በነበሩት የቦርድና የማኔጅመንት አባላት ላይ እምነት የለኝም በማለቱ እርምጃው አይቀሬ እንደነበር ከተገኘው መረጃ ለመገንዘብ ተችሏል። አዲሱ ቦርድ ወደ ኃላፊነት ከመጣ ወዲህ የባንኩን አመራር በአዲስ የመተካትና ብሔራዊ ባንክ ባመላከተው አቅጣጫ እርምጃ ለምን አልተወሰደም የሚል ጥያቄ በቅርቡ አካሂዶበት በነበረው ጠቅላላ ጉባኤ ላይ ከባለ አክሲዮኖች መቅረቡ አይዘነጋም። በወቅቱም የባንኩ ዳይሬክተሮች ቦርድ ሊቀመንበር አቶ ሺሰማ ሸዋነካ ባንኩ ለገጠመው ችግር ተጠያቂ ሊሆኑ የሚችሉ አካላትን በሚመለከት በጥልቀት የተሰራበት መሆኑና ጉዳዩ የተዘነጋ እንዳልሆነ መግለጻቸው ይታወሳል። አዲሷ ዋና ስራ አስፈጻሚም ባንኩ ሪፎርም እንደሚያደርግና እንደ አዲስ የሚቀርጹትን ስትራቴጂ ሊያስፈጽም የሚችል ብቁ የሆነ የሰው ኃይል በተገቢው ቦታ መመደብ እንዳለባቸው ተናግረው ነበር። ይህንንም ከ15 እስከ 30 ባሉት ቀናት ውስጥ የሚተገብሩት መሆኑን ገልጸዋል። ባንኩም ገጥሞት ነበር በተባለ ችግር ዙሪያ የኢትዮጵያ ብሔራዊ ባንክ ለባለአክሲዮኖች በግልጽ እንዳሳወቀው ችግሩን እንዲያስተካክል በተደጋጋሚ ለባንኩ አመራሮች ያቀረበው የአስተካክሉ እርምጃ ሊከናወን ባለመቻሉ በወቅቱ በኃላፊነት ላይ የነበሩ የቦርድና ማኔጅመንት አባላት ባንኩን ያሻግራሉ የሚል እምነት እንደሌለው መግለጹም አይዘነጋም። ይህ ብቻ ሳይሆን የቀድሞዎቹ 12 የቦርድ አባላት ላይ እስከ 6 ዓመት ለሚደርስ ጊዜ በየትኛውም ፋይናንስ ተቋማት ውስጥ እንዳይሰሩ መወሰኑ አይዘነጋም። አዲሷ ስራ አስፈጻሚም አለ የተባለውን ችግር እንደሚቀርፍ በማሳወቅ ለዚህም የሚወስዷቸው የተለያዩ እርምጃዎች እንደሚኖሩ ማስታወቃቸው አይዘነጋም። ቦርዱና አዲሷ ዋና ስራ አስፈጻሚ ባንኩ ችግር ውስጥ እንዲወድቅ ምክንያት ናቸው ባላቸው በአመራር ደረጃ ሆነ በተለያዩ የስራ ኃላፊነቶች ላይ በሚገኙ ግለሰቦች ላይ ተመሳሳይ እርምጃ ይወስዳሉ ተብሎ እየተጠበቀም ነው። ውድ የገበያ ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃ ይህን ይመስል ነበረ። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።